አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ ሐሙስ ህዳር 16 ቀን የሰዓቱን አበይት መረጃዎች ይዤ ቀርቤያለሁ። ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩኝ። በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት ወደ ዘመቻው የገቡበት ምክንያት ለምንድን ነው? አስበውበት ወይስ ተዘጋጅተውበት የሚሉ በርካታ ትችቶች እየደረሱ ነው። የደረሱኝን ሚስጥሮችና መረጃዎች የማጋራችሁ ይሆናል። በሌላ በኩልም ቻይና ይህንን No More የሚለውን challenge ተቀላቅላለች። ዝርዝሩን የምናደምጥ ይሆናል። በሌላ በኩል የኢራን ወታደራዊ አዛዥ ጄኔራል አሽራፍ ናስር አብዱል ቀኒ በወቅታዊ የኢትዮጵያ ጉዳይ ላይ በማስመልከት መረጃ ሰጥተዋል። ኢትዮጵያንም ደግፈዋል። ዝርዝሩን የምናደምጥ ይሆናል። በሌላ በኩል የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊ የሆኑት ኮማንደር ታዬ ሀብተ ጊዮርጊስ በቁጥጥር ስር ውለዋል። ለመሆኑ እኒህ ግለሰብ በቁጥጥር ስር የዋሉት ለምንድን ነው? ምንስ ሰርተው ነው? የሚሉትን ዝርዝር መረጃዎችን የምናደምጥ ይሆናል። በሌላ በኩል የደህንነት ስጋት ናቸው ተብለው በቁጥጥር ሲዋሉት ይህ ግለሰብ በርካታ የአሸባሪው የህወሓትን ቡድን እየደገፉም እንደሆነ ምንጮች ይጠቁማሉ። ዝርዝሩን የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩልም በጅማ ከተማ የተለያዩ ህገወጥ የጦር መሳሪያዎችን ጨምሮ 14,000 ሐሰተኛ የብር ኖቶች መያዛቸው ተሰምቷል። በሌላ በኩል የአዲስ አበባ ነዋሪ መኪናውን ይዞ ወደ አሜሪካ ኤምባሲ ከ7 ሰዓት ጀምሮ ለ10 ደቂቃ የሚቆይ የተሽከርካሪዎች መብራት ማጥፋትና ጥሩምባ የማሰማት ትዕይንት ተከናውኗል። በሌላ በኩል የቻይናና ሩሲያ እንዲሁም ደግሞ ጸረ ኔቶ አባላት ሀገራት ጦር በኢትዮጵያ ጅቡቲ ሰፍሮ በተለይ ዛሬ አመሻሹ ላይ በርካታ ወታደሮችንና ትዕይንቶችን ሲያደርጉ አምሽተዋል። በዚህም የተነሳ ከ200 ሺህ በላይ ጦር ማስፈራቸው እየተሰማ ነው። ይህ ደግሞ ለአሜሪካን የራስ ምታት ሆኖባታል። ካሁን በኋላ ጸረ ኢትዮጵያ ጥቃትን ለማስቆም የሚደረግንም ነው ተብለዋል። በሌላ በኩል ህወሓት ለደብረ ብርሃን ህዝብም ጥሪ አቅርቧል። አሸባሪው የህወሓት ቡድን በገባበት አይቀጡ ቅጣት እየተቀጣና የመጨረሻውን ውሳኔ እንደተወሰነበት ሲገባው ለማታለል ይሞክር ዘንድ ለደብረ ብርሃን ህዝብ ጥሪ አቅርቧል። ጥሪው ምንን አስመልክቶ ነው የሚሉትን የምንመለከት ይሆናል። በሌላ በኩል መንግስት የአሜሪካ ኤምባሲን አስጠንቅቋል። በተለይ የአሜሪካ ኤምባሲ እያደረገ ያለውን በኢትዮጵያ ላይ የሚሰራውን በደልና ግፍ አስመልክቶ ማስጠንቀቂያ ደርሶታል። ይህ በእንዲህ እንዳለ በተለይ የዘመነ ካሴ ያሰለጠናቸው የጎጃም ፋኖ በማንጠቅሰው ቦታ በኩል መግባታቸው ተሰምቷል። በቅርቡ ደሴን ነፃ ለማውጣት እየተሯሯጡና በጣም በፍጥነት ላይ እንደሆኑ መረጃዎች እየወጡ ነው። በተለይ አሸባሪው የህወሓት ቡድን ሰርጎ በገባባቸው እንዲሁም በወረረባቸው አካባቢዎች ላይ የነዘመነ ካሴ ከ200 በላይ ጁንታዎችን መረፍረፋቸው እየተሰማ ነው። ድሉ ቀጥሏል። ዝርዝር መረጃዎችን የምናደምጥ ይሆናል። ይህ በእንዲህ እንዳለ አሸባሪው የህወሓት ቡድን 200 የጁንታና የአሸባሪው ሸኔ አባላትን ሐኪም forged በማስያዝ በተለይ የሐኪም መታወቂያን በማስያዝ ወደ አዲስ አበባ ሰርጎ እንዳስገባ መረጃዎች ይወጡ ይገኛሉ። ይህን መረጃ ለሚመለከተው አካል አድርሰናል። ነገር ግን አሁንም ልዩ ኦፕሬሽን እየተሰራበትና በተለይ ህብረተሰቡ እየተናበበ እንደሆነ መረጃዎች ወጥተዋል። ያሉትን መረጃ ዝርዝር መረጃዎችን የማስደምጣቸውናል። ክቡራት አድማጮች፣ እነዚህንና በርካታ የዛሬውን የጦር ውሎ የግንባር ውሎችን አስመልክቶ በርካታ ዝርዝር መረጃዎች ወጡ ይገኛሉ። የማስደምጣቸውናል። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳምራም ዶክተር ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከዘመቱ በኋላም በርካታ ትችቶችና አድናቆቶች እየተስተዋሉ ይገኛሉ። ከዚህ ጋር ተያይዞ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት በስሜት ተነሳስተው ነው የዘመቱት ወይስ በሚገባ ተዘጋጅተውበት የሚሉ በርካታ መረጃዎች ይወጡ ይገኛሉ። አሁን በደረሰን መረጃ መሰረትም በተለይ አብቹ በድንገት በስሜት ተነሳስቶ የዘመተ አይደለም። ዝግጅቱን በሚገባ አጠናቋል። በሺዎች የሰለጠኑ ሰራዊቶችን በየግንባሩ አንቀሳቅሷል። መሳሪያዎችን ሸማምቷል። አዳዲስ ድሮኖችን ብቻ ሳይሆን የኢትዮጵያን ሴትና ወንድ ኦፕሬተሮችን በብቃትም አሰልጥኗል። በተለይ ዶክተር ጠቅላይ ሚኒስትር አብይ አህመድ የጅል ጦርነትን ለማካሄድ አልቸኮለም። ከዚህም ጋር ተያይዞ በመጠነኛ የህይወት መስዋዕትነት ለማጠናቀቅም አልሟል። ጠላት በስኳርም ከደጀኑ ርቆ እየተንደፋደፈ ወደ መሃል ሲዘልቅም ንጹሐን ሲገልና ሲያንገላታ ቆይቶም አረም ቢሆንም በትዕግስት ጠብቆታል። በተለይ በመላው ዓለም የሚገኙ ኢትዮጵያን ከጎኑም አሰልፏል። የፍጻሜውን ዘመቻ ከጀመሩ አንድ ቀን አስቀድመው የጁንታውን ዋና ዋና መሪዎችን በተናጥለ ሁኔታም በማዳባየት አዳዲሶችን ድሮኖችና የባለሙያዎችን እጅም አሟሽተዋል።
የዲፕሎማሲ አማራጮችን ሁሉም አሟጦም ጨርሷል። ከዚህ ጋር ተያይዞ በተለይ ጦርነቱ የፍጻሜ ጦርነት መሆኑ ደግሞ በተለይ በትናንትናው ዕለት 12 ያህልም የጁንታው ዋና ዋና መሪዎችን መገደላቸው ማሳያ ነው ተብሏል። ከዚህ ጋር አያይዘውም በተለይ ጦርነቱ በአጭር ጊዜ እንደሚጠናቀቅም ጥቆማ ተሰጥቷል። ወደ ቀጣዩ መረጃ ሳመራም አሸባሪው የህወሓት ቡድን
በወረረባቸው አካባቢዎች መውጫ ቀዳዳ አጥቶ አይቀጡ ቅጣት እየተቀጣ እንደሆነ ምንጮቻችን ይጠቁማሉ።
በተለይ በወረራ በያዘባቸው አካባቢዎች በተለይ በልዩ ኦፕሬሽን እየተሰራ አሸባሪው የህወሓትን ቡድን መውጫ ቀዳዳ አሳጥተውታል። በተለይ የዘመነ ካሴ ጦርም እንደ ጉድ እየተናደፈም የአሸባሪውን የህወሓት ቡድን በየቀኑ ከ200 በላይ ጁንታዎችን እየረፈረፈም ይገኛል። በዚህም የተነሳ በተለይ ልዩ ኦፕሬሽን ተጠናክሮ በመቀጠሉ አሸባሪው የህወሓት ቡድን በወረረባቸው አካባቢዎች መውጫ አጥቶም በተለይ ወደ ገጠሩ እየሮጠ እንደሆነ መረጃዎች ይጠቁማሉ። በዚህም የተነሳ በተለይ ህዝብን አደጋ ላይ እንዳይወድቅም የአሸባሪው የህወሓትን ቡድን በየተሄደበት እየተከተሉ በተለይ ፋኖቹ አነፍንፈው ገባበት እየገቡ አይቀጡ ቅጣት እየቀጡት ነው። በዚህም የተነሳ በተለይ ከሸዋሮቢትም በመፈርጠጥ ወደ መሀል ሀገር መግባቱ ተሰምቷል። በተለይ መሀል ሀገርም ላይ የሚቀበለውን ያውቀዋልና ወደ ገጠራማ አካባቢዎች በመሸሽና በመደበቅ ላይ ይገኛል። በየጫካው በየዱሩ እግሬ አውጭኝ ብሎ እየሮጠም እንደሆነ ምንጮቻችን ይጠቁማሉ። ነገር ግን የአሸባሪውን የህወሓት ቡድን እረፍት ያሳጡት የአማራ ፋኖ፣ የአማራ ሚሊሻና መከላከያ ሰራዊት በመቀናጀት አይሆንም አይቀጡ ቅጣት እየቀጡት ይገኛሉ። በተለይ በሰሞኑ በሚደረገው ኦፕሬሽን እያንዳንዱ ብርጌድ የኔ ብርጌድ ይቅደም በማለትም ለድል እንደቋመጡም ምንጮቻችን ይጠቁማሉ። በተለይ በሙሉ ስሜት ላይ የሚገኘው የሀገር መከላከያ ሰራዊትና የአማራ ፋኖ ሚሊሻ እንዲሁም ከአፋር ልዩ ኃይል ጋር በመቀናጀት የአሸባሪውን የህወሓት ቡድን በየገባበት እየገቡም በየገደሉ በየጥሻው እየተከታተሉ አፈር ድሜ እያስበሉት ይገኛሉ። በተለይ የኢትዮጵያ ሕዝብ ቆርጦ እንደተነሳበት የተረዳው የአሸባሪው የህወሓት ጀሌም በየገጠሩና በየጥሻው እየተደበቀ ቢሆንም የአማራ ፋኖ የአማራ ሚሊሻ እየተከተለም በዱር በገደሉ እያሳደደ እየለቀመው ይገኛል። በተለይ ስማቸውን እንድንጠቅስ የማንፈልገው ቦታዎች ላይ በቆረጣ በመግባት የአሸባሪውን የህወሓት ቡድን እያሳደዱት የሚገኙት ፋኖዎች አሁንም እንደ አራስ ነብር ብድግ ብለው ተነስተዋል። በተለይ የዘመነ ካሴ የሚመራው ጦርም አሁንም የአሸባሪውን የህወሓት ቡድን እየለቃቀመ በየቀኑ ከ200 በላይ የአሸባሪውን የህወሓት ቡድን እየረፈረፈው ይገኛል። በተለይም በአሸባሪው የህወሓት ቡድን በቁጥጥር ስር የሚገኙት የአማራ ክልሎች በአጭር ጊዜ ውስጥ ነፃ እንደሚወጡ ምንጮቻችን ይጠቁማሉ። ለዚህም ደግሞ ስማቸውን የማንጠቅሰው ቦታዎች ላይ በቆረጣ በመግባት የአሸባሪውን የህወሓት ቡድን በመሃል ላይ አካበው በቀለበት ውስጥ አስገብተው እንዳይወጣ ወሎ ምድር ላይ እንዲቀበር እየተደረገም ይገኛል። ወደ ቀጣዩ መረጃ የሳምራም የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታዬ ሀብተ ጊዮርጊስ በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ደግሞ በተለይ ለአሸባሪው የህወሓት ቡድን ድጋፍ ያደርጋሉ ተብለው የተጠረጠሩ ግለሰቦችንም ከታሰሩበት ያለ ኮማንድ ፖስቱ ፈቃድ እንዲለቀቁ በማድረጉ ነው። በተለይ ይህ ሰውዬ ከአሸባሪው የህወሓት ቡድን ጋር የቀረበ ግንኙነት እንዳለው ይነገራል። በዚህም የተነሳ እሱንና መሰሎችን በቁጥጥር ስር ለማዋል እየተደረገ እንደሚሆን ምንጮቻችን ይጠቁማሉ። በሌላ መረጃም በጅማ ከተማ የተለያዩ የህገ ወጥ ጦር መሳሪያዎችን ጨምሮ 14,000 ሐሰተኛ የብር ኖቶች መያዛቸው ተሰምቷል። በተለይ የከተማውን ጸጥታ ለማስከበር ሰሞኑን በተደረገ ብርበራ የተቀበሩ የጦር መሳሪያዎችን ጨምሮ ሐሰተኛ የብር ኖቶች መያዝ ተችሏል። ከተያዙት መሳሪያዎች መካከል 2 ክላሽ፣ 5 ሽጉጥ፣ 100 የክላሽና 5 የብሬን ጥይቶችም ይገኙበታል። በተጨማሪ ተቀብረው የዛጉና ተሰባብረው ከአገልግሎት ውጭ የሆኑ መሳሪያዎችም ተይዘዋል ተብለዋል። በተመሳሳይ በጅማ ከተማ አገልግሎት ላይ ሊውል የነበረ 14,200 ሐሰተኛ የብር ኖቶች በህብረተሰቡ ጥቆማ እጅ ከፍንጅም ተይዟል። ይህ በእንዲህ እንዳለ ወደ ሌላኛው መረጃ ያሳመራም የአዲስ አበባ ነዋሪ መኪናውን ይዞ ወደ አሜሪካን ኤምባሲ መንገድ እያበራ ይገኛል። በተለይ ዛሬ ከቀኑ 7 ሰዓት ጀምሮ በመላ ሀገሪቱ ለ10 ደቂቃ የሚቆየው የተሽከርካሪዎች መብራት ማብራትና
ጡሩምባ የማሰማት ትዕይንት በአዲስ አበባ ሲከናወን አርፍዷል።
ትዕይንቱ ከ7 ሰዓት ጀምሮ በአዲስ አበባ 4 ኪሎ በሚገኘው አደባባይ ላይ ተከፍቶ ጉዞ ወደ 6 ኪሎ ሽሮ ሜዳም ሆኗል። የአዲስ አበባ ወጣቶች መኪና ጡሩምባና መብራት በማብራት ተቃውሟቸውን ለመግለጽ ከ6 ኪሎ እስከ ሸዋ ሜዳ ድረስም ባለው አስፋልት ላይ በመዘዋወርም በተለይ መብራት በማጥፋትና ጡሩምባዎችን በመንፋትም ይገኛሉ። መኪኖች ሁሉ በአሜሪካ ኤምባሲ ደጃፍም አርፈዋል።
አሜሪካን ኤምባሲ ካለበት አስፋልት ላይ እንደተገኙ ምንጮቻችን ይጠቁማሉ። በተለይ የምዕራባውያንን ሀገራትና ሚዲያዎችን በውስጥ ጉዳይ ጣልቃ በመግባትም እውነት ፍትህን ለማዛባት ከሚያከናውኑት የፍትሃዊ ድርጊት የሚያወግዝ በተጨማሪም ከተሽከርካሪ እንቅስቃሴም ባለፈም በአዲስ አበባ ከ4 ኪሎ እስከ አሜሪካን ኤምባሲ፣ ከ4 ኪሎ እስከ እንግሊዝ ኤምባሲ ኢትዮጵያ አለባበስን ታሳቢ ባደረገ መልኩ በተለይም ፋኖስ በማብራት የእግር ጉዞም ተደርጓል። ወደ ሌላኛው መረጃ የሳመራ ደግሞ የቻይናና ሩሲያ እንዲሁም ጸረ ኔቶ አባል ሀገራት ጦር በኢትዮጵያ ጅቡቲ ጠረፍ ዛሬ አመሻሹ ላይ የሰፈረ ሲሆን ለዚህም የጅቡቲ ፕሬዝዳንትን ጨምሮ የአፍሪካ ህብረት አባላት የተስማሙበት የጋራ ውሳኔ የደረሱበት ሲሆን ከአሜሪካ የሚቃጣ የትኛውም አይነት ጸረ ኢትዮጵያ ጥቃትን ለማስቆም እንዲሁም የሀገራትን የውስጥ ጉዳይ ጣልቃ ላለመግባት የተደረሰውን ስምምነት ለማስከበር በአካባቢው ከ200,000 በላይ ጦር አሰልፈዋል። በተለይም አሜሪካ ጋር የነበረውን ፍጥጫ የሚቀላቀሉ ሀገራት ቁጥርም ከ90 በላይ መድረሱንም ተዘግቧል። በተለይም የዚህ ጦርነት መስፈርም ለአሜሪካን የራስ ምታት ሆኖባታል። በተለይ አሜሪካኖች ኢትዮጵያን ለማፍረስም ደፋ ቀና በሚሉበት ሰዓት አፍሪካ ደግሞ ከ200,000 በላይ ጦር ድንበር የሚጠብቅና በተለይ በኢትዮጵያ ላይ ማንኛውንም አይነት የሚቃጣ ጦር ለመመከትም ከ200,000 በላይ ሰራዊትም አሰልፈዋል። ወደ ሌላኛው መረጃ ያሰምራም ህወሓት ለደብረ ብርሃን ህዝብ ጥሪ አቀረበም። በዚህ ጥሪው የህወሓት ታጋዮች ህዝብና ንብረትም እንዳይጎዳ ውጊያውን ከከተማ ውጭ ሲያደርግ መቆየቱንና የህዝብ ንብረቶችን በአፋርም ሆነ በአማራ ክልል ጉዳት እንዳይደርስበት ሲሰራ ቆይቷል በማለት ከገለጸ በኋላ ሆኖም ደግሞ በተለይ አብይና ለሆዳቸው ባደሩ ጀነራሎች የሚመራው የሌባ ሰራዊት በሸዋሮቢት ዘራፊዎች በማደራጀት የህዝብ ንብረትን እንዲዘርፍና እንዲወድም አድርጓል በማለት ከሷል። በተለይም የደብረ ብርሃን ህዝብ ንብረቱን ጥሎ እንዳይሰደድና ቤቱ ቁጭ ብሎም እንዲጠብቅ አሳስቧል። በተለይ ይህን መግለጫ ያወጣበት ምክንያት የአሸባሪው የህወሓት ቡድን የደብረ ሲና እንዲሁም ደግሞ የሸዋሮቢት ህዝብ አላስወጣም በማለት በየመንገድ ላይ እየጠበቀም የአሸባሪውን የህወሓት ቡድን እየለቃቀመው በመገኘቱ ነው። አሁንም አላፍር ብሎ ደግሞ ህወሓት ለደብረ ብርሃን ህዝብ ይህን ጥሪ ያቀረበበት ምክንያት በተለይ አሸባሪው የህወሓት ቡድን መውጫ ቀዳዳ ሲያጣም ቀለበት ውስጥ እንደሆነ ሲገባው የአሸባሪው የህወሓትን ቡድን እየለቃቀመም ገበሬው ሳይቀር በያረፈበትም እየለቀመና በየገደል እያሳደደው እንደሚገኝ ስለሚያውቅ ነው። በመሆኑም መላው ኢትዮጵያ ህዝብ ይህንን ድርጊት አሁንም በማውገዝ እንደተለመደው እንደ ደሴና እንደ ኮምቦልቻ አሁንም ህዝቡን ለማታለል እየሞከሩ ይገኛሉ። ነገር ግን የአሸባሪው የህወሓት ቡድን አይሆንም አይቀጡ ቅጣት እየተቀጣና መላው ህዝባችን በየደረሰበት እየተከተለም እንደ ዱር አራዊት እያደነ እየደፋው ይገኛል። ወደ ቀጣዩ መረጃ የሳመራ የአሜሪካ ኤምባሲና ድርጅቶች የሐሰት መረጃዎችን ማሰራጨት መቀጠላቸውን ሚኒስትር ዴኤታ ከበደ ደሲሳ ጠቅሰዋል። በመሆኑም መንግስት የአሜሪካን ኤምባሲ ማስጠንቀቁም ታውቋል። ከዚህ ቀደም የአዲስ አበባ ተከባለች የሚል መረጃን ያሰራጨው እንደነበርም አውስተው አሁን ደግሞ ሽብር ይፈጽማል የሚል ሐሰት መቀጠሉን ጠቁመዋል። ኤምባሲውና የአሜሪካ መንግስት የሐሰት መረጃዎችን ከማስተላለፍ እንዲቆጠቡም አስጠንቅቋል። ኤምባሲው ከራሱ አልፎ ሌሎች ኤምባሲዎችና ተቋማትን እንዲወጡ ጫና እያሳደረ መሆኑንም ያብራሩት ሚኒስትሩም ድርጊቱ የሁለቱን ሀገራት ታሪካዊ ግንኙነትም የሚጎዳ መሆኑን አንስተዋል። በመሆኑም ከአሁን በኋላ መንግስት አይታገስም፣ ይህ ማስጠንቀቂያ ይድረሳችሁ በማለት መልእክት አስተላልፈዋል። ወደ ቀጣዩ መረጃ የሰመራም በተለይ በዛሬው ዕለት 200 የጁንታውና የአሸባሪው ሸኔ አባላት forged የሐኪም መታወቂያ በመያዝ አዲስ አበባ እንደገቡ ምንጮቻችን ይጠቁማሉ። እነዚህ በሁለቱ አሸባሪዎች ጁንታና ሸኔ የተሰማሩት የጥፋት ኃይሎች አዲስ አበባን አሁንም ሽብር ለመንዛት እንዳሰቡም ታውቋል። ከ200 ሰዎች ውስጥም 40ዎቹ ሴቶች መሆናቸውም ተሰምቷል። እነዚህ አሸባሪ ግለሰቦችን የአዲስ አበባ ነዋሪዎች ለጸጥታ አካላት በመጠቆምና አሁንም እግር በእግር እያፈላለጓቸው ይገኛሉ። በተቻለን አቅም መረጃውን አድርሰናል፣ ለሚመለከተው አካል መልእክትም አስቀምጠናል። በመሆኑም በርካታ ወጣቶችና እንዲሁም አገር ወዳድ ኢትዮጵያን እነዚህንም ሰዎች ደግሞ በመፈለግና በርካቶችን አድነው እያሳደዷቸውም ይገኛሉ። ወደ መጨረሻው መረጃ የሳመራም ለኢትዮጵያ አለኝታ የሆነችውና የኢትዮጵያ ወዳጅ የሆነችው ቻይና no more በማለት challenge ኡን መቀላቀሏም ተሰምቷል። የቻይናው የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን የኢትዮጵያንና የኤርትራን ዘመቻ በመቀላቀል no more ብለዋል። ዋንግ ዌንቢን በይፋዊ የማህበራዊ ትስስር ገጻቸውም የኢትዮጵያን ሰልፈኞች ባለፈው እሁድ በዋሽንግተን ከተማ ባካሄዱት የተቃውሞ ሰልፍ ላይ ይዘውት ከወጡት መፈክሮች መካከል የሆነውን ምስል በማጋራትም በቃ በማለት አጋርነታቸውን አሳይተዋል። ወደ ሌላኛው መረጃ ሳመራ ደግሞ በተለይ የኢራን ወታደራዊ አዛዥ ጀኔራል አሽረፍ ናስር አብዱል ቀኒም ወቅታዊ ጉዳይ ላይ የኢትዮጵያን ጉዳይ በማስመልከት ለፕሬስ ቲቪ በሰጡት መግለጫ ኢትዮጵያ ለአፍሪካውያን ዓይን እየገለጠችላቸው ነው በማለትም በአሜሪካ ሴራ መካከለኛው ምስራቅ ሀገራት ወደ ድንጋይ ዘመን ተመልሰዋል ሲሉም ተደምጠዋል። ሆኖም ግን የኢራን መንግስትና ሕዝብም በብቸኝነት ለሀገራቱ መንግስታት ሲከላከልና የአሜሪካን ጣልቃ ገብነት ስንቃወም ቆይተናል። ሆኖም ግን እኛን አድማጭ አተንም እንዲሁም በዓለም አቀፉ ማህበረሰብ በሽብርተኝነት እንድንያዝና በጸጥታው ምክር ቤትም ተደጋጋሚ ማዕቀብ ሲጣልብን ከርመናል። ሰሚ ግን አላገኘንም። የኢትዮጵያ ደግሞ የዓለም አቀፍ ተደማጭነትና ከቀድሞው አባቶቻቸው የወረሱት ለቅኝ ገዢዎች አንገዛም ባይነትም ታሪካቸው ለዛሬው የአሜሪካ ቅሌት እንዲጋለጥ ጠቅሟታል። ዛሬ ደግሞ የኢትዮጵያ የራሷን ብቻ ሳይሆን ብዙ የታፈኑ የዓለም ሀገራትን እኛን ጨምሮ ድምጻችን እንዲሰማ ምክንያት ሆናለች ሲሉም ተደምጠዋል። አሁን ደግሞ የቅኝ ገዢ እሳቤ ያልተቀላቀላችሁ ሀገራትም አሜሪካ ዲፕሎማሲዋ አፈር በልቷል፣ ቀኗም ደግሞ እየጨለመ ነው። በዓለም ላይ ካሉት 171 ሀገራት መቶኛ ከዚያ በላይ የሆኑት ደግሞ ከኢትዮጵያ ጎን ቆመው አሜሪካንን እያወገዙ ነው። ኢትዮጵያ ደግሞ የሁላችንም በደል ገልጻለች፣ ለዚህም ደግሞ እናመሰግናለን በማለትም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም አብረን ለመዝመት ፈቃደኛ ነን። ከዚህ በተጨማሪ ኢራን ለኢትዮጵያ ሕግ ማስከበር ዘመቻው ሁለት ዘመናዊ ድሮኖችን ለመስጠት ቃል ገብታለች ሲሉ አስደምጠዋል። በሌላ በኩልም ከሽብርተኞቹ ህወሓትና ሸኔ ጋር የጥፋት ትስስር በመፈጸም አገር በማተራመስና በማፍረስም ሴራ ውስጥ ለመሳተፍ ዝግጅት እያደረጉ ያሉ ተጠርጣሪዎችን በህግ ቁጥጥር ስር የማዋሉ እንቅስቃሴ ተጠናክሮ ቀጥሏል። በተለይ ዛሬም ከሸኔና ከህወሓት የጥፋት ተልዕኮ ተቀብለው በአዲስ አበባ ከተማ ህውከትና ግርግር ሽብር ለመፈጸም ዝግጅት እያደረጉ ባሉ ተጠርጣሪዎች ላይ ድንገተኛ ፍተሻ በማድረግ የተለያዩ የጦር መሳሪያዎችና ሰነዶችን መያዝ መቻሉን ለመረጃው ቅርበት ያላቸው ምንጮቻችን አረጋግጠዋል። በተለይ በዛሬው ዕለትም በአዲስ አበባ ከተማ በየካ ክፍለ ከተማ ወረዳ 7 ከጁንታው ጋር ትስስር አላት በሚል ከአካባቢው ህብረተሰብ በተደረሰ ጥቆማ በመኖሪያ ቤት በተደረገ ድንገተኛ ፍተሻ ሁለት ክላሽንኮቭ ጠመንጃዎችን ከ60 መሰል ጥይቶች ጋር እንዲሁም ሁለት ሽጉጦችን ከ20 መሰል ጥይቶች ጋር በጸጥታ አካላት መያዛቸውን ጉዳዩን በቅርበት የሚያሳውቁት የመረጃ ምንጮቻችን ገልጸዋል። በተመሳሳይ በዚሁ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 2 በሚገኘው አትላስ ሆቴል ውስጥ ለ3 ዓመታት ያህል ደግሞ አልጋ በመያዝ ከሽብርተኛው ሸኔ ጋር በተንኮል በመገናኘት ተልእኮዎችን ሲያስተባብር የነበረው አንድ ተጠርጣሪ ግለሰብም በቁጥጥር ስር ውሏል። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ ቆይቶ መርዳስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።